ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? Hamster Kombat በትላንትናው ምሽት ሁላችንንም የሚደርሰንን token ወደ እያንዳንዳችን የ Hamster bot ልኮልናል። እንደምታዩት እኔ ወደ 1700 Hamster አካባቢ ደርሶኛል። ይህ የ Hamster token distribution ምን ያህል fair ነው የሚለው የሁላችሁንም አስተያየት comment ላይ ብታስቀምጡልኝ እላለሁ። እንደኔ ግን እጅግ በጣም ንፉግነት የተሞላበት ብየዋለሁ። በጣም አሳዛኝ ነው። ምክንያቱም እጅግ በጣም ትንሽ token ነው የተሰጠው። ይህን ስል እኔ Hamster Kombat ላይ ብዙ ሰርቻለሁ ማለት ሳይሆን የማይንድ airdrop ቴሌግራም ቻናል ቤተሰብ የሆኑ ብዙ ሰዎችን ምን ያህል እንደሰሩ comment እንዲያደርጉ ጠይቄ ነበረ። የአብዛኞቻቸውን አይቻለሁ። እጅግ በጣም ተቀራራቢ ነው። የ Hamster ዋጋ list ሲደረግ ስንት ሊሆን እንደሚችል አሁን የሚታወቅ ነገር የለም። Pre-market ላይ ያለው ዋጋ ግልጽ ነው፣ ሁላችሁም አይታችሁታል። ነገር ግን Hamster Kombat በዚህ መልኩ distribute አድርጎታል። የዚህ token መጨረሻ ምን እንደሚሆንና ምን ምን ማድረግ እንዳለብን በዚህ ቪዲዮ የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር አብራችሁ እንድትጀምሩ እንላለን። ወደ ጉዳያችን፣ Hamster ላይ ለተሳተፉ ለሁሉም token ተልኳል። HMRST የሚባለው token የ Hamster token ነው። እንግዲህ ይሄኛው ነው list ከተደረገ በኋላ የሚሸጠው። ከዚህ ላይ ስንት ዜሮ ይቀነሳል የሚባል ነገር የለም። Already ትክክለኛውን token እዚህ ላይ አስቀምጠውልናል። እንደምታዩት Hamster ውስጥ ከገባችሁ በኋላ airdrop የሚለውን ስትነኩት እያንዳንዱን point distribute የተደረገበትን መንገድ እዚህ ጋር calculate አድርገው አስቀምጠውታል። እንደምታዩት በመጀመሪያ ላይ ወደ 1300 አካባቢ ነው ያገኘሁት። ትንሽ እኔን ግራ ያጋባኝ የቁልፉ ጉዳይ ነው። ከታች እንደምታዩት ቁልፉ ላይ በጣም ትንሽ point ነው ያገኘሁት። እናንተ ጋር ምን ያህል እንደሆነ አላቅም። እኔ ጋር ግን በቁልፉ ያገኘሁት ወደ 227 Hamster token አካባቢ ነው። እንደተናገሩት ከሆነ በቁልፍ cheating ምክንያት ብዙ ሰዎች ከ airdrop ውጪ እንደሆኑ ተናግረዋል። ነገር ግን እንደምታዩት በቁልፉ ምክንያት ትልቅ point መስጠት አልቻሉም። ይህንን ስል ብዙ ቁልፍ ሰብስቤ ያለው አይደለም፣ 100 አይሞላም እኔ የሰበሰብኩት ቁልፍ። ነገር ግን ብዙ value add ላያደርግ ነገር ሰዎችን በዚህ ምክንያት ብቻ ከ airdrop ውጪ ማድረግ ይህ የ Hamster Kombat ን ሌላኛው የንፉግነት መጠን ከፍ እንዲል ያደርገዋል። እንደምታዩት ከሆነ unlock ያደረጉት ወደ 88% የሚሆነውን የኛን የ Hamster token unlock አድርገውታል። ይህ ማለት ወደ 88% የሚሆነውን የኛን Hamster September 26 ቀን ወደ እያንዳንዱ ወደ ላክንበት exchange መሸጥ እንደምንችል ነው። እንደምታዩት total Hamster token የሚለው ጋር 1753 አካባቢ token አለኝ። Unlock የሚለው ጋር ወደ 1547 አካባቢ አስቀምጠዋል። ይህ ማለት 1547ቱን Hamster Kombat list በሚደረግ ቀን መሸጥ እችላለሁ ማለት ነው። ወደ 206 አካባቢ የሚሆነውን ደግሞ ከጥቂት ጊዜ በኋላ unlock ይደረግልኛል ማለት ነው። ለጊዜው ግን 88% አካባቢውን ብቻ ነው መሸጥ የምንችለው ወይንም ወደ exchange ሊገባልን የሚችለው። ስለዚህ ሁላችሁም ይህንን list በሚደረግ ቀን ለመሸጥ ወይንም hold ለማድረግ የራሳችሁን ውሳኔ የምታስቀምጡ ይሆናል። Withdrawal የሚለውን ነክቼ more ላብራራላችሁ። Withdrawal የሚለውን ከነካሁት በኋላ እንደምታዩት የኔ Binance exchange ላይ ነው right ያለው። እሱን click አደርገዋለሁ። እንደምታዩት በ September 26 ቀን 1547 የ Hamster token በ Binance exchange ላይ እንደሚገባልኝ በዚህ መልኩ አስቀምጦልኛል። እያንዳንዳችሁ ወደ ላካችሁት exchange በዚህ መልኩ መቀበል እንደምትችሉ መቀመጡን withdrawal የሚለውን option በመንካት ልታዩ ይገባል። እንግዲህ ከዚህ ላይ ምን ያህል ዜሮ ይቀነሳል፣ ምን ያህል ዜሮ አይቀነስም የሚባል ነገር የለውም። Already የኛ የ Hamster token እዚህ ጋር ቁጭ ብሏል። እዚህ ጋር ያላችሁን የ Hamster token መጠን ይዛችሁ Hamster list በሚደረግበት ቀን የሚወጣውን ዋጋ እዚህ ካለው የእናንተ የ Hamster token መጠን ጋር ማባዛት ነው። ሌላ አዲስ ነገር የለውም። ወደ ቴሌግራም wallet ወይንም ወደ on-chain claim ያደረጋችሁ ደግሞ በዛው ቀን መሸጥ ትችላላችሁ። ምናልባት September 26 ቀን ቴሌግራም wallet ላይ መሸጥ ላይጀምር ይችላል። ብዙ token ኦች list ሲደረጉ እንዳያችሁት ከሆነ ወደ exchange የላኩ ልጆች በዛው ዕለት በዛው ሰዓት መሸጥ ይችላሉ። ነገር ግን ወደ ቴሌግራም claim ያደረጉ ልጆች token ኑ list ከተደረገበት አንድ ቀን ይዘገያሉ። ይህ ማለት ለመሸጥ ወደ አንድ ቀን ይዘገያሉ። ወደ exchange የላኩ ልጆች September 26 የሚሸጡ ከሆነ ወደ ቴሌግራም wallet claim ያደረጉ ልጆች ደግሞ September 27 ላይ መሸጥ የሚጀምሩ ይሆናል። ወይንም እነሱ የሰሩትን የ Hamster token ወደ ዶላር መቀየር የሚችሉ ይሆናል ማለት ነው። ስለዚህ ወደ ቴሌግራም wallet claim ያደረጋችሁ ልጆች እስከ September 27 ልትታገሱ ይገባል ማለት ነው። ሌላው እዚህ ጋር ማንሳት የምፈልገው ጉዳይ የሽያጩን ጉዳይ ነው። አብዛኞቻችሁ ለ exchange አዲስ ናችሁ። ስለዚህ እያንዳንዱ exchange ላይ የእኛን Hamster በተሳካ ሁኔታ ለመሸጥ ምን ምን ማድረግ እንደሚገባን በቀጣይ ቪዲዮ የማብራራላችሁ ይሆናል። እዚህ ጋር እኔ በሶስት account ነው Hamster ን የሰራሁት። መጠኑ ትንሽ ቢሆንም በሶስት account ሰርቼ አንዱን ወደ Bybit፣ አንዱን ወደ OKX፣ አንዱን ደግሞ ወደ Binance ነው የላኩት። ስለዚህ በእነዚህ በሶስቱ ኤክስቼንጆች እንዴት አድርገን የኛን የ Hamster token በተሳካ ሁኔታ መሸጥ እንደምንችል በበቂ ማብራሪያ ቪዲዮ ከ September 26 በፊት ባለው ቀድማችሁ እንድትዘጋጁ የማዘጋጅላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች በድጋሚ ይህንን channel subscribe ማድረግ አይረሳ። ቪዲዮ የተመቻችሁ ይህንን ቪዲዮ like እና share ማድረግ የማይረሳ። ይህ ለዚህ ቻናል ጠቃሚ ነው። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop የሚለውን የቴሌግራም ቻናላችንን ብትቀላቀሉ የተሻለ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁ። የዛሬውን በዚህ አበቃው። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ።